وحده لا شريك وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، باب ما جاء في الطيرة، ጤራ ላይ ያለ የሆነ ርዕስ እያየን ነው፣ ወይም ገድን አስመልክቶ። ولهما عن أنس እዛ ጋር ነው አይደል? እሺ፣ ምናልባት ያው ጥያቄ ሁሌ እንዳለ ነው። አንዳንድ ጥያቄዎቻችሁ ሳይመለሱ ሲቀሩ ለምን አልተመለሰም ትሉ ይሆናል። ጊዜም አይበቃንም። አንድ ሁለተኛ ደግሞ አንዳንድ ጥያቄዎች ሙናሰባ ከሌላቸው ወይም እኔ ማላቃቸው ከሆኑ ዝም ልል እችላለሁ። የግድ ጥያቄውን ማንበብና አላውቀውም ማለት ላይጠበቅብኝ ይችላል። ይህንን ጠርጥሩ። ወይ ጊዜ አንሶት ነው ወይ ደግሞ ስለማያውቀው ነው አይደል? ወይ ደግሞ በቃ ጥያቄው አላስፈላጊ ሆኖ ነው የተወው ብላችሁ ይህንን ወዘርፍቱ እንዳትጠረጥሩ ማለት ነው። ስለዚህ አንዳንዴ እና የተወሰኑትን እኒ በድንገት አንድ ሰው ቢቀየር ማለትም ቢጮህና ቢፈራገጥ መለፍለፍ ምናምን ቢጀምር ይላል፣ አብሮ ያለው ሰው ምንድነው ማድረግ ያለበት? ይህ ሰው ደግሞ ስለ ሩቃ ብዙም የማያውቅ ከሆነ ይላል። መቼም አንድ ሰው አላህ Subhanahu Wa Ta'ala እንዳለው ፈተቁላህ መስተጣዕቱም ነው፣ የቻላችሁትን ያህል አላህን ፍሩ ነው። ሰውየው ይሄን የተከሰተ ነገር የቻለውን ያህል ነው ምን የሚያደርገው ትሪት የሚያደርገው ያቅሙን ያህል ማለት ነው። በቃ ማንም ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ነው። እና እንዲህ አይነት ክስተት ሲከሰት ለማንኛውም ማድረግ ያለበት አንድ ሰው ምንድነው ቢያንስ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት አለበት። ምክንያቱም ይሄ ሸይጣን ስራ ነው። ይሄን መቼም አላውቅም አዑዙ ቢላሂ ሚነ ሸይጣን ረጂም ይላል። ከቻለ ይቀራል። ከዛ በኋላ በታመመው ሰው ላይ ተፈተፍ ይላል። የሚቀራቸው ቀላል ቀላል ሱራዎችን ሊሆን ይችላል። ሙዐወዘተይን፣ ቁል ሁወላሁ አሐድ የመሳሰሉትን አያተል ኩርሲ እየቀራ ተፈተፍ ይልበታል። ውሃም ያፈስበታል። ውሃው ላይ ተፈተፍ ብሎ እንደው ሳይልበት ራሱ ንጹህ ውሃ ራሱ ቢያፈስበት በራሱ ያከሽፋል ወይም ደግሞ ያቀዘቅዛል ውሃ የሸይጣንና የጅኖችን ተንኮል ማለት ነው። ስለዚህ ማድረግ ያለበት ይሄ ነው። ከዛ ከሱ ውጭ ከሆነ ከሱ አቅም በላይ ደግሞ ከሆነ ሌሎችን ሰዎች እንዲያግዙት እንዲረዱት መጠየቅ ነው እንጂ ከዚህ በላይ ጥሎ መሸሽ አይቻልም። ማለት ጥሎ መሸሽ ማለት አንድ ወንድምህን ሲጎዳ አንድ እህትሽ ስትጎዳ እያየሽ እንዲሁ ጥለሻት አትሄጂም። ይሄ እጅግ በጣም ከዲንም ከሰብአዊነትም አንፃር ትክክል አይደለም። ሰው የሚችለውን ያህል ምን ያደርጋል? ሰዎችን ይረዳል። አላህ ተዓወኑ ዐለል ቢሪ ወተቅዋ፣ ተጋገዙ በመልካም ነገር ማለት ነው። ስለዚህ አንድ ሙስሊም ደግሞ ሙእሚን ለሙእሚን እንደ አንድ ሰውነት ነው፣ ያመዋል አይደል? ሌላኛው የሰውነት አካል ሲታመም እንደሚታመሙ አንድ እህትሽ ስትታመም አንቺም ሊያምሽ ይገባል። አለበለዛ ይሄ የኢማን ችግር ነው አይደል? አንቺ እዛ ቦታ ላይ ብትሆኝስ እና ብጥላሽ ብትሄድ፣ አንተ እዛ ላይ ብትሆንስ ጥሎህ ቢሄድ፣ ይሄንን ነው ማሰብ ያለብን። ስለዚህ ከዲንም አንፃር ከሰብአዊነትም አንፃር ጥሎ አይኬድም፣ መቼም ችላ አይባልም ማለት ነው። የምንችለውን ያህል ጥረት እናደርጋለን። አላህ ደግሞ የሚገርመው ፈተና የሚያደርገው እንዲህ አይነት ነገር የሚከሰተው ለሰውየው ብቻ አይደለም ፈተና የሚሆነው ለእኛም ፈተና ነው። አጠገብሽ ያለች አንዲት እህትሽ ስትታመም ወይ ስትጮህ አንቺ ምን አይነት response እንደምትሰጪ አላህ ያይበታል። ምን እንደምታደርጊ ማለት ራስሽን ነው ለማዳን የምትጥሪው። በዚህ ጉዳይ አንቺም ገብተሽ ራስሽን ምናልባትም ጊዜሽንም ጉልበትሽንም አቅም ካለሽ ገንዘብሽንም መስዋዕት አድርገሽ እህትሽን ትረጃለሽ አትረጂም፣ ያይበታል እንጂ አላህ መጀመሪያም እሷን አለማሳመም ይችላል አይደል? አላህ Subhanahu Wa Ta'ala ወጀዐልና በዕደኩም ሊበዕድን ፊትነተን ይላል። አተስቢሩን አንዳችሁን ለሌላኛችሁ አድርገናል ፈተና። ፈተና ነን እኮ አንዱ ሲታመም ለኛ ፈተና ነው። ምን እንደምታረግ አላህ ያያል። ተናገሩን ከይፈ ተዕመሉን ምን እንደምታረጉ አላህ ልብ ብሎ ይመለከታል። ስለዚህ ፈተና ነች እወቂ። ለእሷ ብቻ አይደለም የመጣው ፈተና እሷ ላይ አንቺንም እኔንም አንተንም ነው። ምንድን ነው የምታረጉት? ምን እያረጋችሁ ነው ለእሷ? ሙስሊሞች ላይ የሆነ ነገር እየደረሰ አንተ ምን እንደምታረገው አላህ ያያል። እና እንዲሁ ዝም ብሎ ፈተናው ለዛ ሰው ብቻ የመጣ እንዳይመስለን እኛንም ያይበታል አላህ። እና በዚህ መልኩ ብናስተናግደው መልካም ነው። እሺ እንደው ጉድ ነው ብዙ። እንደተማርነው ከሆነ አጅነቢይ ከአንድ እይታ በላይ ማየት ክልክል ነው። ታዲያ ወንድ አስተማሪዎቻችንን ማየት አንችልም ማለት ነው ይላል። ከሴቶች ይመስላል ጥያቄው አይደል? እና ግን ቀድሞ ከወንዶች ቢጠየቅ ጥሩ ነበር።
አላህ Subhanahu Wa Ta'ala ቁል ሊልሙእሚኒነ ነው ያለው መጀመሪያ ለምእመናን ንገራቸው አለ። አን የጉዱ ሚን አብሳሪሂም እንዲሰብሩ ከአይናቸው እንዲሰብሩ አለ። ወየሕፈዙ ፍሩጀሁም ፍሩጃቸውንም በዛም እንዲጠብቁ አለ። ለምን የአይን እይታ ለብልት አደጋ መጋለጫ መንገድ ነው። ሁሉም ሸር ሰበብ የመጣው ይላል ኢብኑ ቀይም በምንድን ነው? በእይታ ነው። መነሻው እይታ ነው። የሸር ሁሉ መነሻ ማለት ነው። የሸር ሁሉ መነሻ እይታ ነው። ምክንያቱም ትልቁ እሳት ከምንድን ነው? ከትንሿ ክብሪት ነው የሚነሳው። ትልቁ ቤት የሚያቃጥል ሀገር የሚያቃጥል እሳት ከአንድ ክብሪት ይነሳል። ስለዚህ ከእይታ ምን ይመጣል? ከባድ ፈተና ውስጥ ሰዎች ይገባሉ። እናም ለወንዶች አላህ እንደዛ አለና ቀጥሎ ደግሞ ወንዶችን ከመከረ በኋላ ይሄ ለነሱ ምን እንደሆነ ጥቅሙን ከነገረ በኋላ ወቁል ሊልሙእሚናት ያለ አላህ Subhanahu Wa Ta'ala አይደል? ምን እንዲያደርጉ አን የጉዱድነ ሚን አብሳሪሂነ እንዲሰብሩ አይኖቻቸውን አለ፣ ሴቶቹንም ማለት ነው። ወየሕፈዝነ ፍሩጀሁነ እንደዚህ እንደ ወንዶቹ ብልታቸውን እንዲጠብቁ ንገራቸው። ይሄ እጅግ በጣም እነሱን ለማጥራት እነሱን ለመጠበቅ ትልቅ መንገድ ነው። ስለዚህ አይኖቻችሁን ስበሩ ያለው ወንዶችን ብቻ ሳይሆን ሴቶችንም ጭምር ነው፣ ከአጅነብይ እይታ ማለት ነው። ስለዚህ ምን እናድርግ? አዎ ከአንድ በላይ ማየት አይቻልም፣ አይቻልም። እሺ የግድ አስተማሪው እያየ ነው እንድናናገረው ከጠየቀን እንዲህ አይነት ነገር ይኖራል አይደል? ይሄን እንደምላችሁ እኔ ፈተቁላህ መስተጣዕቱም አላህን የምትችሉትን ያህል ፍሩት። አላህ አቅማችሁን ያውቃል። አላህን የምትችሉትን ያህል ፍሩ። የምትችሉትን ያህል ፍሩ ተብሏል ብላችሁ ደግሞ እንደ ፈቃድ ወስደን ነፍስያችን ሰነፍ ነችና ነገሩን እንደፈለግን አንዳንዴ የምትችሉትን ብሎናል አላህ ዝም ብሎ ምንድነው በማይቻለውም ባልከበደንም ቦታ እናያለን። በቃ አቅቶን የመጨረሻ ከባድ ሆኖብን ሰውየው እንደሚያየን እንደምታየን አውቀን አይደለም አይደል? ስለዚህ አላህን ፍሩ። ምን እናድርግ ታዲያ? ማየት ፊት ለፊት እንድታናገረው ፈልጎ ከሆነ እያዋራህ ከሆነ የሆነ interview እያደረገህ ከሆነ interview እያደረገሽ ከሆነ ምናልባት አንዳንድ ሰዎች ማለት እንዲህ ቀጥታ ሸሪዓዊ ባይሆንም መልሱ እንደው እንደ solution ማለት ነው ከሱ አሻግረህ ሌላ ቦታ ማየት ትችላለህ። እሱ ይሄን አላህን ፈርተህ ማለት እሱን ወይም እሷን ላለማየት አሁን ለምሳሌ እዛ ጋር column ተደግፎ የቆመውን ሰው የማይመስዬ ማለት ነው የኋላኛውን መስኮት ማየት እችላለሁ አይደል? እሱን አላየሁም። አለማየት ነው ትልቁ ነገር፣ አይናችን እዛ ላይ እንዳያርፍ ማለት። ከዚህ ደግሞ ውጪ ሙሉ በሙሉ አይናችንን ሰብረን ማየት የለብን። አላህ Subhanahu Wa Ta'ala يعلم خائنة الأعين ያ ቃል خائنة الأعين ማለት ምንድነው የተፈሰረው? አንዱ ሰርቃ እንኳን የምታይ አይን ማለት ነው። ሰርቃ ቀስ ብላ ሰው የምታይ አይመስልም፣ ግን ታያለች። ይሄን ያውቃል አላህ። እንደዚህ አማይማ ጠምጥሞ ሊሆን ይችላል። አረ ይሄ አይደለም ገብታችኋል። እሺ አማይማ ጠመጠማችሁ እንደዛ እናንተን አይደለም። ማንኛውም ሰው ይሄ አይደለም ሰርቆ ሊያይ ይችላል። ይሄን አላህ ያውቃል። ስለዚህ ፈተቁላህ መስተጣዕቱ አላህን የምትፈሩትን የምትችሉትን ያህል ፍሩ። ይሄንን ስበሩ ያለን አላህ ነው። በቃ ፈቅጃለሁ እስኪል ድረስ መቼም ማንም አይፈቅደውም። ይሄ ወለው አፍታከ الناس ما አፍታከ ሰዎች የፈለጉትን ፈትዋ ቢሰጡ ማለት በቃ ضرورة ከሆነ ተገደህ ከሆነ የመሳሰሉት ضرورة تقدر بقدرها አቅማችሁን እናንተ ታውቃላችሁ። ነገ አላህ ፊት ዑዝር ሊሆናችሁ የሚችል ምክንያት ካላችሁ ካለኝ እኔ አውቃለሁ። አላህ ያለኝ ምንድነው? ፈተቁላህ መስተጣዕቱ አላህን ፍሩት እስከ ምን ያ መጨረሻ አቅማችሁ። ግን እዛ አስከትሎ ምን አለ? ወስመዑ ወአጢዑ ወቀድሙ ኸይረን ሊአንፉሲኩም ለራሳችሁ ጥሩ የሆነውን ነገር ግን አስቀድሙ። አውላውን በላጩን ስሩ፣ ስሙ የምትባሉትን ታዘዙ። የተሻለው ለነገ ይጠቅማችኋል። የተሻለው ማለት ነው። ይሄንን ነው እዚህም ላይ ምለው። እሺ ሌላው ከዚህ ጋር ተያይዞ አሁን የሆነ እሺ ባለፈው የተነሳ ነው ምንድን ነበር? አጠቃላይ ሩቃ ሲደረግ የሆነ ሰው ማለት ሩቃ የሌለበት ጂን የሌለበት ሰው ሩቃ ሲደረግ አጠገቡ ቁጭ ስላለ ወይም ሩቃ ሲያደርግ ለመሳሰሉት ምክንያቶች ሰውየው ላይ ወጥቶ ወደ ሌላ ሰው ይገባል ወይ? ከዛ ከታመመው ሰው ትክክለኛ ጥያቄ እኮ ነው። በአጠቃላይ ጂን ይተላለፋል ወይ ማለት ነው አለ ወይም አለች። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ላ አድዋ ብለዋል አይደል? አይተላለፍም ያሉት ይሄንንም ይመለከታል። ማለት ጂን በራሱ ከሰው ወጥቶ ወደዚህኛው ሰውየው የመግባት ሰበብ አይሆንም ማለት አይደለም። ሰበብ ሊኖር ይችላል። አንድ ሰው ከሆነ ሰው ሌላ በሽታ ይወስዳል አይደል? Transfer ሊኖር ይችላል። ይሄ ሰበብ ሊሆን ይችላል። ተእሲር ግን በራሱ ብቻውን የአላህ ቀድር ግን ይህንን የማድረግ አቅም የለውም። ስለዚህ የምንፈራው ምንድነው? አላህ Subhanahu Wa Ta'ala ይሄንን ጂን ፈርተን እኛ ገና ለገና ከሷ ወጥቶ እኔ ጋር ይገባል ወይም እኔን ይተናኮለኛል ብለን ምን አናደርግም፣ አንሸሽም። እንዳትፈራቸው። ገይብ ነው፣ ሩቅ ነው። አንተን ሊጎዱ የሚችሉበት መንገድ ሩቅ ነው። ቀጥታ የሚገናኝ የሚነካካ በመነካካት የሚተላለፍ አይደለም። ልክ እንደ የሚተላለፉ በሽታዎች እንደዛ ይተላለፍ። አብሮ በመቀመጥ የሚተላለፍ አይደለም። እኮ መዓት ሰዎች ታመው የሚቀሩባቸው ሰዎች አሉ። አይተላለፍባቸው። አላህ ከቀደረው ግን እሱን ጂን ሳይሆን ሌላ ጂን ላንተ ማምጣት አያቅተውም አላህ። አሁን ልክ አንተ የታመምከውን ጉንፋን ሳይሆን አንዱ የታመመውን ጉንፋን ሳይሆን አላህ ላንተ ሌላ ጉንፋን ይችላል አይደል? የግድ ያ ጉንፋን መሆን የለበትም። ከፈለገ ደግሞ ራሱን ጉንፋን ሰበብ ያደርገዋል አላህ። ሰበቡ ኬትም ሊሆን ይችላል አይደል? አላህ ነው ቃዲሩ ነው ቻዩ ማለት ነው። ስለዚህ ይሄ ግን በቀጥታ ስለ አብሮ ስለተቀመጡ ግን ይተላለፋል ማለት ክልክል ነው፣ አይቻልም። እሺ ይሄ ደግሞ ሌላ ነው። ይሄ ሌላ ጉዳይ ነው። ድምፅህን ልንቀዳ ብለን record ማለት ነው አትቅዱ ብለሃል አሉ። ለምን አሉ ነው የተባለው? እሺ ይሄ አሉ ስለሆነ አላሁ አለም እኔም አላውቀውም። ምናልባት አዲስ ተማሪዎች ሊሆኑ ይችላሉ አይደል? ይሄን የጠየቁት ሊቀዱ ሲሉ ያው እንደዚህ ተብሏል ተብሎ ተነግሯቸው ሊሆን እንደዛ ብለን ነው የምንጠረጠረው። ግን ያው የተባለበት ምክንያት ለምን ላለው ማለት ነው። ምናልባትም እኔ የምናገረው ንግግር ስህተት ሊኖረው ይሆናል። ያ ስህተት ደግሞ ተስጂል ከሆነ እስከ መጨረሻው ስህተቱ ተይዞ ነው የሚቀጥለው። እናንተ ደግሞ ያንን ስህተት ሰምታችሁ እኔን አታርሙኝ አደቲኩም ማለት ነው። ማለት እንዲህ ተሳስተሃል ብላችሁ ልታርሙኝ እናንተ ቁጭ ብላችሁ ልታዳምጡ አይደለም። አንድ ይሄ ነው። እኔ ሙሉ በሙሉ እንደው በጣም ደረጃዬ ትልቅ ቢሆን ምናልባት ቢቀዳም ችግር የለም። ስህተቴ አነስ ሊል ይችላል። ስህተት አይጠፋም፣ ግን ሊያንስ ይችላል። አንድ ያ ምክንያት። ሁለተኛ ደግሞ ቂራት ላይ የሚቀዳ ሰው አይከታተልም። ለምን መሰላችሁ? በኋላ አዳምጠዋለሁ ብሎ ስለሚያስብ ቂራት ላይ ቁጭ ያለ record የሚያደርግ ሰው በቃ አይከታተልም። ሀሳቡ ሌላ ቦታ ነው። ለምን እሱ የሆነ ነገር ምን አድርጓል? በቃ record እያደረገ ነው። ይሄ ማለት ወደ ራሱ የገባ ሊመስለው ይችላል። ግን በኋላ ደግሞ ማዳመጡ በጥያቄ ምልክት ውስጥ ነው ያለው። ማለት ያዳምጣል ወይ ሄዶ በደንብ ሙራጃ ያደርጋል። ስለዚህ ያሰንፋል። ጥቅም እንዳለ ሁሉ ጉዳትም አለ ሁሉም ነገር። ከዚህ አንፃር እኔ ባትቀዱ ይሻላል ነው ያልኩት እንጂ መቅዳት ሐራም ነው ምናምን የሚል አቋም ስላለኝ አይደለም። እና ለዛ ነው ምክንያቱ ይሄ ነው። ወላሁ አለም። እሺ በቃ ይሄ ባለፈው ነው ይቅር። እሺ ወላ ሀመተ ማለት ሀማ የምትባለው ወፍ የምትጮኸዋ ወፍ የምታመጣው ምንድነው? በመጮህ የሚመጣ ታእሲር የለም። ሰው መሞት የሆነ ሰው መወለድ ወይም የሆነ አደጋ መድረስን አታሳይም ማለት ነው እንጂ ወፏ የለችም ማለት አይደለም። ለታእሲሯ ነፍይ ነው። ነፍዩ ሊተእሲሪሃ ነው። ለምታመጣው ተእሲር ነፍይ ነው። የምታመጣው ነገር የለም። እሷ መጮኋ የሚገናኝ ምናምን የለውም ነገር የለውም ማለት ግንኙነት የለውም ከሚከሰት ክስተት ጋር እንጂ ራሷ ወፏ አለች። አዎ አዎ እንዲህ እዛ ቦታ ላይ የለም የተባለው መተላለፍ ላይ ራሱ ማለት ነው ተአሲሩ እንጂ መተላለፍ አለ ራሱ አይደል? መተላለፍ አለ። በሽታ ስለ በሽታ አይደለም እዛ የሚወራው ስለ መተላለፍ ነው። እዚህ ደግሞ ስለ ወፏ ነው አይደል? ወፏ የምታመጣው ምን አለ? ስትናገር የሚታመን እምነት አለ፣ ስታወራ ስትጮህ ማለት ነው። ያ የለም ነው። እዛ ቦታ ላይ ደግሞ መተላለፍን አስመልክቶ ሰዎች በሽታው ስላለ ብቻ በበሽታው ቁድራ በበሽታው አቅም ማለት ነው ሙስተቂል ከአላህ ምንም አይነት ምን ሳይኖር ውሳኔ ሳይኖር አላህ Subhanahu Wa Ta'ala የዚህ ሰበብ ባለቤት ሳይሆን ራሱ በራሱ ምን ማድረግ ይችላል፣ ተጽዕኖ ማሳደር ይችላል የሚለው እምነት የለም ማለት ነው እንጂ መተላለፍ በሽታ ግን አለ። ግልጽ ነው አይደል? እዚህ ጋር መተላለፍ በሽታ አለ አይደል?
በዚህ ሙቃበላ ምን አለ ልንል ነው? እዚህ ወፍ አለች፣ ወፏ አለች። ወፏ ስትጮህ የሚከሰት ነገር የለም። ስትጮህ የሚገናኝ ጉዳይ የለም። ልብ በል። አሁን በዚህ መተላለፉ አለ ላልነው ሙቃበላ ከሆነ የፈለከው ወፏ ራሷ አለች፣ ወፏ እንጂ ወፍ የለችም አላሉ። ገብቶሃል አይደል? እሺ። ወለሁማ አን አነስ። እሺ፣ ወለሁማ አን አነስ ብለህ ጋር ማን ነው የሚቀረው? አንዳች ከዛው ወይም ከዚህ አካባቢ። እሺ ጋር አረ እሺ ጥራ አብረቅ ይቀርቡ
بسم الله الحمد لله والصلاة والسلام على رسول الله
ሰለላሁ ዐለይሂ ወሰለም። ድምፅህን ከፍ አድርግ አብሽር።
ولهما عن أنس قال قال رسول الله صلى الله عليه وسلم لا عدوى ولا طيرة يعجبني الفأل.
الفأل.
الفأل. قالوا وما الفأل؟ قالوا الكلم الطيب. ولأبي داود بسند ولأبي داود بسند صحيح عن عقبة بن عمرو قال ذكرت الطيرة
ولأبي داود. ذكرت الطيرة.
ذكرت الطيرة عند رسول الله صلى الله عليه وسلم فقال أحسنها الفأل ولا تردوا مسلما فإذا رأى أحدكم ما يكره فليقل اللهم لا يأتي بالحسنة إلا أنت ولا يدفع السيئات إلا أنت ولا حول ولا قوة إلا
صلى الله عليه وسلم. مسلما. بك. ولهما أي ለቡኻሪና ለሙስሊም ማለት ነው። عن أنس بن مالك ከአነስ ብን ማሊክ رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ ይላል አነስ ብን ማሊክ خادم رسول الله صلى الله عليه የነብዩ ኻዳም ነው። 10 ዓመት ሙሉ የኻደማቸው ትልቅ ሰሃባ ነው። ምን አለ አነስ ብን ማሊክ? لا عدوى አለ። ልክ የአላህ መልእክተኛ ያሉት ይሄንን ነው። ቅድም ከዚህ በፊት የነበረው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ አለ? لا عدوى አድዋ የሚባል ነገር የለም። በሽታ መተላለፍ በራሱ በሽታ ምንም አያመጣም። በሽታውን አላህ Subhanahu Wa Ta'ala እንዲተላለፍ ከወሰነው ግን መተላለፉ በሌሎች መረጃዎች ሰብቷል፣ ጸድቋል። ወላ ጢረተ ገድ የሚባል ነገር የለም ማለት ወፏ የለችም ወይም ሰዎች እድል የላቸውም አይደለም። ሰዎች የሚያምኑት የገድ እምነት የለም፣ ውድቅ ነው። የጃሂልያው እምነት ይሄንን ነው። ይሄ ነፍይ ነው፣ ነፍይ ነው። ይሄ በቃ ነገሩን ማብጠል ነው፣ ውድቅ ነው፣ ባጢል ነው። እምነታችሁ በዚህ ጉዳይ ላይ ያለው ውድቅ ነው ማለት እንጂ ነገራቶቹ አስላቸው የለም ማለት እንዳልሆነ በደንብ ተነጋግረናል። ወይዕጂቡኒ አልፋዕሉ ወይዕጂቡኒ ነገር ግን ያስደስተኛል አሉ። አልፋዕሉ ፋዕል ያስደስተኛል አሉ። ፋዕል ማለት ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ራሳቸውን የፈሰሩ ሰሃቦቹ እንደኛው ጥያቄ ሆኖባቸው ቃሉ ወመል ፋዕሉ አሉ። ቃሉ ወመል ፋዕሉ ፋዕል በሐምዛ ቃሉ ወመል ፋዕሉ ፋዕል ምንድነው አሉ። ወመል ፋዕሉ ፋዕል ምንድነው? ቃለ አልከሊመቱ ጠይበቱ ምርጥ የሆነች ንግግር ነች ማለት ጥሩ የሆነች ንግግር ማለት ነው። አልከሊመቱ ጠይበቱ ጥሩ የሆነች ንግግር። በነገራችን ላይ ቅድም የተነጋገርነው ቅድም ያልኳችሁ ምክንያቶች ከሌሉ ማለት ነው። ቅድም ያልኩት ምክንያት እነዛን ከጠበቃችሁ አንድ ሰው እኔ እንዲቀዳ አልከለከልኩም። ግን እነዛ ነገሮች ሸርጥ እነዛ ነገሮች እንዳሉ ማለት ነው። የተሳሳተ አዳምጦ የተሳሳተ ነገር ሊያስተካክል ግልጽ ነው አይደል? ሳያዳምጥና ትክክል መሆኑን ሳያረጋግጥ ለማንም ላያስተላልፍ ሸርጥ አይደል? አንድ ሰው የነቀለውን ነገር ትክክል መሆን አለመሆኑን ሳያረጋግጥ ዝም ብሎ انتشار ማድረግ አይቻልም። በዚህ ሸርጥ፣ አለበለዛ አንተ ላይ ክልክል ነው። ይሄንን ካረክ ለሰዎች ልታስተላልፍ ስትል አረጋግጠህ ትክክል መሆኑን የተሳሳተ ነገር እንደሌለ ከዛ በኋላ የምታረቀው ስህተት ካለ የምትናገር ከሆነ እንደገና የምታዳምጥ ከሆነ እንጂ እሱን አንዴ save አድርገህ ሌላ ቦታ የምትሄድ ከሆነ ሀሳብህን እንደዛ ወይም የምትሄጂ ከሆነ በዛ አንስማማም። አሁንም ለምን ጉዳቱ ስለሚያመዝን ማለት ነው። እሺ።
በእኛ አቅም review የሚደረግ በእኛ አቅም review መደረግ ካልቻለ
አይ ካልቻለ ትጠይቃለህ። ግልጽ ያልሆነ ነገር ካለ ማለት ነው። ያ አቅም ከሌለ ታቆየዋለህ። ያ አቅም ሲኖር አንተ ጋር ብቻ ይቆያል ማለት ነው። ተወቁፍ አረክ ማለት ነው። ምንም ችግር የለም። ይሄን ካረጋችሁማ ጥሩ ነው። ምንም ችግር የለውም።
ኒዕማ ነው፣ አላህ የሰጠን ጸጋ ነው። قال رسول الله صلى الله عليه وسلم لا عدوى ولا طيرة ويعجبني الفأل ያስደስተኛል አሉ። ፈአል ያስደስተኛል። ፈአል ምንድነው ሲሏቸው قال الكلمة الطيبة ጥሩ የሆነ ንግግር ነው አሉ። ጥሩ የሆነ ንግግር ነው አሉ። ይሄ على سبيل المثال ነው ይላሉ። ምሳሌ ነው። ጥሩ የሆነ ንግግር ብቻ ሳይሆን ጥሩ የሆነ እይታ፣ ጥሩ የሆነ የሚታይ የሚሰራ ነገር ማለት መስሙዕ ሊሆን ይችላል፣ መርአይ ሊሆን ይችላል። የሚታይ ወይም የሚሰማ ጥሩ ነገር ያስደስተኛል አሉ። ምን ማለት ነው? ልክ አንድ ሰው ጥሩ ነገር ሲሰማ፣ ጥሩ ድምጽ ሲሰማ በጥሩ አላህን መጠርጠር፣ ጥሩ የሆነ ስራ የሆነ ደስ የሚል ነገር ሲያይ፣ ብርሃናማ ነገር ለምሳሌ የለመለመ ልምላሜ የመሳሰሉትን ሲያይ አላህ Subhanahu Wa Ta'ala በኸይር መጠርጠሩ፣ በመልካም አላህ እንዲህ ሊያደርግ ነው ማለት ነው፣ ወይም አላህ Subhanahu Wa Ta'ala እንዲህ ሊያደርግልኝ ነው። አላህ Subhanahu Wa Ta'ala ለምሳሌ ታሞ ከነበረ አላህ የሆነ የሰማው ድምጽ ጤንነትን የሚያሳይ፣ ሰዎች ጤና መሆናቸውን ፈርህ ደስታ ማግኘታቸውን የሚያሳይ ድምጽ ሰማና ኢንሻአላህ እንዲህ አይነት ቃል ሰማው ሊሻለኝ ነው መሰለኝ ማለት ይሄንን አላህን ምን ማድረግ ይችላል? መጠርጠር ይችላል። በጌታው መልካም ጠርጣሪ መሆኑን ያሳያል እንጂ ይሄንን ነገር ልክ እንደ መግቢያ መውጫ ካረገውና በዚህ የተነሳ ልሂድ በቃ ጥሩ ንግግር ሰምቻለሁና ልሂድ፣ ጥሩ ንግግር ሰምቻለሁና ልቀጥል፣ የሆነ ነገር አይቻለሁና ይሄ መልካም ነገር ሲሆን ይሄን ልስራ ብሎ በፍጹም ካረገው እዛ ጤራ ውስጥ ነው የሚገባው። ይሄ እንዳልኳችሁ የሰማው ቃል ያየው ነገር ለምንድን ነው የሚጋብዘው? አላህን በመልካም እንዲጠረጥር እና መልካም ነገር እንዲያስብ ያደርገዋል። ይሄ ደስ ይለኛል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ደግሞ ያስደሰታቸው ነገር እኛም ያስደስተን ይገባል። አይሻ ረዲየላሁ ዐንሃ ምን ትል ነበር? ወካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ዩዕጂቡሁ ትል ነበር፣ ያስደስታቸው ነበር ስትል እናንተም ይሄንን ፈጽሙ ማለቷ ነው። ዩዕጂቡሁ ያስደስታቸው ነበር። አተየሙኑ ተየሙን ቀኝ ቀኝ ይወዱ ነበር። በምናቸው ላይ ፊ ተነዑሊሂ ጫማ ሲያረጉ፣ ወተረጁሊሂ ሲያበጥሩ፣ ወጡሁሪሂ እንደገናም ደግሞ ሲጽዳዱ ንጽህናቸውን ሲጠብቁ ሲታጠቡ የመሳሰሉት ማለት ነው። ወፊ ሸእኒሂ ኩሊሂ በቃ በጥቅሉ እንደውም በጥሩ በጥሩ ነገራቶች ሁሉ ቀኝ ቀኛቸው ያስደስታቸው ነበር ትላለች። ከማ ጃአ ፊ ሰሂሐይን ማለት ቡኻሪና ሙስሊም ላይ እንዳለ። ስለዚህ ቀኝ ቀኝ ያስደስተኝ ነበረ ያስደስታቸው ነበር ማለት እኛም ሊያስደስተን ይገባል ነው። ይሄ ጠቋሚ ነው። እናም የአላህ መልእክተኛ ፈዕል ያስደስታቸዋል። መልካም ንግግር ማለት ነው። መልካም ቃል ማለት ነው። አሁን ለምሳሌ ጨለማ ነበረ። ጨለማ የሆነ ዙሉማት ጥሩ አይደለም። ስለዚህ እኛ የሆነ ቃል ስናወራ ወይም የሆነ ነገር እያሰብን ባለበት ሰዓት መብራት መጣ አይደል? ኢንሻአላህ አላህ Subhanahu Wa Ta'ala ሌሎችንም ነገራቶች እንዲህ ሊገላግልን ነው ያሰብነው የተጨነቅንበት ነገር ነበርና ይሄን ሊያደርግልን ነው አላህ ብለን አላህን በምን መጠርጠር እንችላለን? በመልካም መጠርጠር። ይሄ ከሊመቱ ጠይባ ነው። አላህ የሚወደው ነው። ይሄ ምንድነው? ሑስኑ ዘን ቢላህ ነው። ይሄ ነው አላህ የሚወደው ቃል ስለሆነ ከሊመቱን ጠይባ ይባላል። የሚወደው ምንድነው? ተግባር ነው። ስለዚህ ዩጂቡኒ ያስደስተኛል አልከሊመቱ ጠይባ ማለት ፊዕልም እዚህ ውስጥ ይገባል። ከሊማን የጠቀሱበት ረሱል ሰለላሁ ዐለይሂ ወሰለም ለምንድነው? አላ ሰቢል ሚሳል ነው፣ እንደ ምሳሌ ነው ማለት ነው። ገብቷችኋል? እሺ ወሊ አቢ ዳውድ ቢሰነድን ሰሂህ፣ ለአቢ ዳውድ ደግሞ በሰነድ ሰሂህ በሆነ ሰነድ ማለት ነው። وهذا الحديث ضعفه الألباني في ضعيف الجامع። አቢ ዳውድ ደግሞ ሰሂህ ነው ብለውታል። ሌሎችም በይሐቂም የዘገቡት ነው። እሺ ምን አሉ? عن عقبة بن عامر عقبة بن عامر ይሄ ዑቅበት ብን ዓሚር የሚለው ትክክለኛው ይላል ሳሂብ ፈትሑል መጂድ ዑርወት ብን ዓሚር ነው ይላል። ምናልባት ፈትሑል መጂድ ያዛለ እዚህ ሰራ አልያዛችሁም። ዑርወት ብን ዓሚር ይላል። ይህንን check ታደርጉታላችሁ። እንደዛ እኔ ያላስኩትን ኪታቡን ግን ዑቅበት ብን ዓሚር አይመስለኝም። ትክክለኛው ዑርወት ብን ዓሚር ነው። ዑርዋ ነው ብን ዓሚር እሷን። ስለዚህ በደንብ ትክክል እንደዛ ከሆነ ታክተር አማና ነው። በቃ ዑቅባ ብለህ ከዚህ በኋላ አንተ የቀራኸውን ኪታብ ስታቀራ ዑቅባ ብለህ አሁንም ይሄን የተነገረህን ባታስተካክል አማና አጥፍተሃል። ትክክል ካልሆነ ማለት ነው። ትክክል ከሆነ ትቀጥላለህ። ዑቅበት ብን ዓሚር ነው አለ ይላል እንዲህ ይላል ذكرت الطيرة عند رسول الله صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ጋር ተጠቀሰች ጤራ ይሆናል። ነብዩ ሰለላሁ ዐለይሂ ወሰለም ጋር ተጠቀሰች ጤራ፣ የጤራ ጉዳይ ተጠቀሰ። ፈቃለ እንዲህም አሉ የአላህ መልእክተኛ ስለ ጤራ ተወራ ማለት ነው።
ወይም ስለ ጤራ ተጠየቁ ማለትን ያስይዛል። ብቻ ስለ ጤራ ተወሳ፣ የሆነ ነገር ተነሳ፣ ይሄ ርዕስ ተወሳና የአላህ መልእክተኛ አሕሰኑሃ አልፋእሉ አሉ። ከሁሉም ያማረው በጤራ ጉዳይ ነገራቶችን ተሻኡም ገድ በማየት ጉዳይ ያማረው ምንድነው? ፈዕል ነው አሉ። ፈዕል ነው ማለት ቀደምም ፈዕልን ፈስረውት የለም አላህን በጥሩ ሊያስጠረጥር የሚችል እይታ፣ ሊያስጠረጥር የሚችል ድምፅ እነኚህ ማለት እንጂ አላህ መልካም ስራ ለመስራት የሚጋብዝ ድምፅ ወይም እይታ አይደለም። እንዳይምታታባችሁ። ይሄማ ተጠዩር ነው ራሱ። መልካም ስራ ለመስራት የሚጋብዝ ድምፅ፣ በቃ ይሄን ነገር ለስራ ለምን ይሄን ሰምቻለሁ፣ እንደዛ አይደለም። ይሄን ነገር ለስራ ለምን ይሄን ነገር ስላየሁ፣ በቃ መልካም ነገር ያሰብከው እኮ መልካም ነገር እንዲህ እያየህ ስራ መስራት አይደለም የተፈለገበት። የሆነን ነገር ሰማህ፣ ምን ትጠረጥራለህ? መልካም ነገር ተስፋ ታደርጋለህ። በቃ እንጂ ከመስራትህ ካለመስራትህ ጋር አይገናኝም። ታያለህ፣ መልካምን ነገር ትጠረጥራለህ። ከምን ከሰማህ አንፃር ማለት ነው። ለምን ይሄንን ቃል ይሄንን ነገር ወደ ምን ተተረጉማለህ? ወደ መልካም ነገር ትተረጉማለህ። ኢንሻአላህ ይሄ ነገር ጥሩ ሊሆን ነው ብለህ በአላህ ላይ ተስፋ ታደርጋለህ፣ ተስፋ ትጥላለህ። ይሄ ደግሞ ጥሩ ነው፣ ረጃ ነው። አወት علي الشيخ عبد الرحمن علي الشيخ። እሺ
ይሄን ግን ከገድ አይነት ነው። ከገድ አይነት ነው።
አዎ ፈአል የገዳይ የእድል አይነት ነው። ነገር ግን ምን አይነት ነው? ይለያል ከሱ ገብታችኋል? ይለያል። ፈአል ለዛ ነው ስለሚመሳሰል ነው ነብዩ ሰለላሁ ዐለይሂ ወሰለም እዚህ ቦታ የጠቀሱ ፈአል። እሺ ወላ ተሩዱ አትመልስ፣ ወላ ተሩዱ አትመልስ፣ እንዳትመልስ፣ መመለስ የለባትም። ሙስሊምን መመለስ የለባትም። ምን ጤራ ገድ ጤራ ሙስሊምን መመለስ የለባትም። አንድ ሙስሊም የሆነ ሰው ጤራ ከምን መመለስ የለበት? በጤራ የተነሳ ከሚሰራው ስራ መመለስ የለበትም። አሃ ይሄ ነገር አልተመቸኝም ብሎ ስራውን ማቆም የለበትም። ይሄ ነገር ጥሩ አይደለም፣ ምክንያቱም አደጋ ሊደርስብኝ ነው፣ ሰበብ ይሆናል ብሎ አስቦ ከሆነ የተመለሰው፣ ሰበብ ይሆናል ብሎ አስቦ ከሆነ የተመለሰው هذا شرك أصغر ነው። ዑለሞች ጋር ሰበብ ያልሆነን ነገር ሰበብ አድርጎ ማሰብ ሽርኩ አስገር ነው። ለምን ተሽሪዕ ጋር ስለሚያያዝ ነው። አላህ ሸሪዓዊ ሰበብ ያላረገውን ነገር እንደ ሰበብ እንደ cause አድርጎ መቁጠር ማለት ነው። ተሽሪዕ ነው በራሱ ግን አስገር ነው ይላሉ ሽርኩ። አይደለም በራሱ ሙሉ በሙሉ مستقل ሆኖ independent ሆኖ በራሱ ያለአላህ ውሳኔ ተጽዕኖ ማሳደር ይችላል ብሎ ከሆነ ያሰበው ሽርኩን أكبر ነው፣ مخرج من الملة ከእስልምና የሚያስወጣ ነው። ጤራ በዚህ መልኩ ነው። አንድ ስለ ገድ ያለው አቋም ገድ የሚያደርገው ነገር ሰበብ ነው ይሄ ነገር፣ ነገሩ ግን አላህ ነው የሚያስከስተው ከሆነ ሽርኩ أصغر ነው የሚሆነው። الطيرة شرك الطيرة شرك፣ ይሄንን ሰምታችኋል፣ ተፍሲል አለው። ነገር ግን ጤራውን የሚያስበው እሱ ሙሉ በሙሉ በራሱ ነገራቶችን ፈጻሚ አድራጊ አድርጎ ከሆነ ጂኑንም ይሁን ኮከቡንም ይሁን አይደል እንዴ ያየውን ባዶ እንስራም ይሁን የመሳሰለውን እሱ ሽርኩ أكبر ነው። ለምን ከአላህ ውጪ ሌላ ኻሊቅ አበጅቷል። አላ ሽርኩን ሩቡብያ ወደ ሩቡብያ ላይ የገባ ሽርክ ነው። ስለዚህ ሙስሊምን ግን እንዳትመልስ፣ ከመለሰችው አደጋ ላይ ነው። فإذا رأى أحدكم አንዳችሁ ከተመለከተ ما يكره የሚጠላው ነገር ካየ፣ የሚጠላው ማለት ይህ ነገር ደስ አላለኝም፣ ጥቁር ውሻ ወጣ፣ የሆነች እንቅፋት መታችኝ ምናምን ነገር አየ፣ የሆነ ነገር አንዳችሁ እንዲህ አይነት ነገር ውስጡ የሆነ ጥርጣሬ የሚፈጥርበት ነገር ካየ አሉ فليقل ይበል፣ በዚህ ይከላከለው። ምን ይበል? اللهم لا يأتي بالحسنات إلا أنت፣ አላህ ሆይ አላህ ሆይ መልካም ነገርን የሚያመጣ የለም ካንተ በስተቀር። አይደል? الحسنات كلها من عند الله ሁሏም ማለት ነው። اللهم لا يأتي بالحسنات إلا أنت፣ ሐሰንን መልካም ነገር ይዞ የሚመጣ የለም ማን እንጂ አንተ ነህ እንጂ። ወፏ መብረሩ አይደለም፣ ወይም በቀኝ መሄዱ አይደለም፣ ወይም ነጭ ነገር ማየት አይደለም። መልካም ነገር የሚያመጣው ማን ነው? አላህ ነው። ቅድም ያለው ፈዕልም አላህን ለመልካም ነገር መጠርጠሪያ እንጂ ያየኸው ነገር በራሱ የሚያመጣው ነገር የለም። አላህን ግን እንድጠረጠርበት ያደርግሃል። اللهم لا يأتي بالحسنات إلا أنت አይደል? وما بكم من نعمة فمن الله አይደል የሚለው አላህ። እናንተ ጋር አንድም ጸጋ የለም፣ ምንጩ የዛ ጸጋ የት ነው? አላህ ነው። እንጂ መልካም ነገር ሁሉ መምጫው የት ነው? አላህ Subhanahu Wa Ta'ala ነው። ولكن الشر لا يأتي منه ولا ترد ምንድነው بالحسنات ولا يدفع السيئة إلا أنت ولا يدفع የሚከላከልም የለም መጥፎን ነገር إلا أنተ ካንተ በስተቀር ማንም አይከላከልም። በምንም ተሻኡም ባረግ በምንም ገድ ባደረግ ማንም አላህ Subhanahu Wa Ta'ala ያላለው ሰው አይ አላህ ያልጎዳውን ማንም አይጎዳ፣ አላህ እንዲጎዳ ያለው ሰው ማንም አይጎዳውም። አብደላህ ኢብኑ አባስን እንዳሉት ማለት ያ ጉላም አንተ ልጅ ሆይ ለው اجتمع الناس ሰዎች ሁሉ ቢሰባሰቡ አይደል على أن يضروك ሊጎዱ ማለት ነው لا يضروك إلا بشيء قد كتبه الله عليك። እያንዳንዱ ሰው ቢሰባሰብና አንተን ለመጉዳት ከጫፍ እስከ ጫፍ ነሳራ፣ አይሁድ ምን እንደምንም ሳይቀር ከመጀመሪያቸው እስከ መጨረሻቸው አንተን አይጎዱም። አላህ ወሰነው ነገር አላህ ከወሰነው አይቀርም። ስለዚህ ወላ يدفع السيئات إلا أنت መጥፎን ነገር የሚከላከል የለም ካንተ በስተቀር ይበል። ይሄ የተወኩል ንግግር ነው። ወላ ሐውለ ወላ ቁወተ ኢላ ቢከ። ደግሞ እኔ አሁን ብቀር ወደ ቤቴ ወይም ደግሞ ባልገባ በመሳሰሉት መከላከል አልችልም። ይሄን ነገር የምትከላከለው ሊመስል ይችላል አይደል? ነገር ግን ሞት ከሆነ ለምሳሌ ወለው ኩንቱም ፊ ቡሩጅ ሙሸየዳ የፈለገ የተጠናከረ የታጠረ ምናምን ውስጥ ብትገባም አታመልጠውም። ወላ ሐውለ ወላ ቁወተ ኢላ ቢላህ። በቃ አቅም የለኝም አውቃለሁ፣ ብልሃት የለኝም አውቃለሁ፣ በአንተ እንጂ አንተ የምትሰጠኝ ብልሃት እንጂ አላህ አቅምም ብልሃትም የላችሁም ብሏል እንዳትሉ። አቅምና ብልሃት አለን እኛ። ነገር ግን ከየት የሚመጣው? ከአላህ። ወላ ሐውለ ወላ ቁወተ ኢላ ቢላህ እንጂ ወላ ሐውለ ወላ ቁወተ ብለን አላቆምንም እኮ። በአላህ የሆነ ግን ኃይል አለን፣ በአላህ የሆነ ግን ብልሃት አለን። ይሄን ይሰጠናል አላህ። አረ اللهم ألهمني رشدي ትላለህ። ያ አላህ ቀጥተኛውን መንገድ ውስጤ ጠብ አድርግልኝ ብለህ ስትለምነው አላህ ያሳውቅሃል፣ ብልሃት ይሰጥሃል፣ አቅም ይሰጥሃል። ይሄ አቅምና ብልሃት የለም ያላንተ። ለዛ ነው ከቤትም ስንወጣ ቢስሚላህ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ እንላለን። በቃ ነገራታችንን ሁሉ አላህ ሰጥተን እንሄዳለን። ከዚህ በኋላ አላህ እንዲጠብቅህ ማለት ነው። አቅምህን ደካማነቱ ትገልጻለህ። ይሄ ንግግር ባርነትን ይገልጻል። ባርነት አስሉ መተናነስ ጋር የተያዘ ነው። ሁሌ አንተ የአላህ ባሪያ ስትሆን ነው አላህ የሚወደው፣ ስትሆን ይወዳል። እንዴት ነው መሆን ያለብህ ደግሞ? ዙል ያስፈልጋል፣ መተናነስ መዓል መሐባ ግን ከመሐባ ጋር አላህ ጋር ስንተናነስ ከውዴታ ጋር መሆን አለበት። የምንተናነሰው እንደ ጨካኝ ንጉስ እያየነው ከሆነ ልክ አንድ ሰራተኛ አለቃው እንደሚፈራው ማለት ነው። እንደዛ አይደለም። ግድ ነው በቃ የሆነ ነገር ካላረኩ ይቀጣኛል፣ የሆነ ነገር ካላረኩ ደሞዝ ይከለከል። እንደዛ አይደለም። ይሄ የኸዋሪጆች ምንድነው ኢባዳ ነው። አላህን የምንፈራው ለሱ ዝቅ ዝቅ አቅማችንን ደካማነቱን የምንገልጽለት እንዴት ሆነን ነው? መዓል መሐባ ከውዴታ ጋር እየወደድ ነው ማለት ነው። ምክንያቱም የሰጠን ኒዕማ የሚሰጠን ጥበቃ ካሁን በኋላ የሚረዝቀን የሚንከባከበን ነገር ሁሉ አላህን ከማንም ከምንም አስበልጠን እንድንወደው ያስገድዱናል። ካወቅን ነው ግን ይሄን የምናውቅ ከሆነ ማለት ነው። እሺ፣ ስለዚህ የሚመጣ ነገር የለም የሚከላከልም ነገር የለም በማን እንጂ በአላህ አቅም እንጂ። ይሄንን ይበላሉ ረሱል ሰለላሁ ዐለይሂ ወሰለም። ወለሁ ሚን ሐዲስ ኢብኒ መስዑድ ወለሁ ይሄኛው ሰሂህ ነው።
አላህ ይሄ ነገር መጥፎ መሆኑን በዚህ ያሳውቀኛል
እንዴ
ጥቁር ውሻ መጥቶበት በቃ ይሄ ነገር መጥፎ መሆኑን በዚህ ያሳውቀኛል፣ አላህ ነው ያሳወቀኝ።
አላህ ሊያሳውቀው መቻሉን በምን ያውቃል? በምን ያውቃል? አሁን አላህ ነው ብሎ ወደ አላህ ሲያገናኘው ጭራሽ አላህ Subhanahu Wa Ta'ala ስለዚህ ጉዳይ የሆነ ነገር ጠቁሞኛል እያለ ነው አይደል? አይደል? ስለዚህ ይሄንን በምን ያውቃል? የሚታይ ዛሂር ነገር ካለ ጥቁር ውሻው የሚናከስ ከሆነ የሚናከስ ውሻ ከሆነ ትክክል ነው፣ የሚታይ ነው፣ የምታውቀው ነገር ነው አይደል? ከዛ ውጪ ግን ገይብ የሆነን ነገር አላህን ያሳወቀኝ ብለህ interpret ብታደርገው ወይም ብትፈስረው ማለት ነው يحتاج إلى دليل መረጃ ይፈልጋል።
መጀመሪያ ዱዓ አድርጎ ዱዓ አድርጎ
የሚታወቅ ነገር ካለ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ነገር አለ የሚጎዱ በግልጽ የሚታወቁ የሚጎዱ ነገሮች خمس من الدواب فواسق አምስት ከእንስሳቶች ምንድናቸው? አመፀኞች ናቸው። يقتلهن الحل والمحرم أو يقتلن في الحل والإحرام ይገደላሉ። አምስት ከእንስሳዎች ምንድናቸው? አመፀኞች ናቸው። ስለዚህ ይገላቸዋል። ሙሕሪምም ሙሕሪም ያልሆነም ሰው ለምን አደጋቸው ይታወቃል ማለት ነው። ካገኛቸው ሙሕሪምም ሐጅም ላይ ያለ ከሐጅም ውጭ ያለ ሰው እነሱን አይ ምን ያመጣሉ እኔ በአላህ ነው የምመካው ብሎ ዝም አይላቸው። ካገኛቸው ትገላቸዋለህ። ግልጽ ምን አልክ? ምንድን ናቸው? እሺ ቆይ እኔ እኮ እመጣለሁ ወደዚህ እና ግን ገብቶሃል። አሁን ማለት የፈለኩት መረጃ ካለው ጉዳት እንዳላቸው ከታወቀ የምትናገረው ነገር መግደሉ ምን ይሆናል? ትክክል ይሆናል ማለት ነው። እነዚህ ምንድን ናቸው?
ምን ሊሆን ይችላል ብላችሁ ታስባላችሁ? አንደኛ እባብ አይደል? ሁለተኛ ጊንጥ አይደል? ሶስተኛ አይጥ አይደል? አራተኛ ይሄ ቁራ፣ አናቱ ላይ ነጭ ያለው ቁራ ማለት ነው። እሱ እነዚህ ሶስት ሁሉ ለራሳቸው እያንዳንዳቸውን መቼም ታውቃላችሁ። እባብ መርዙ ከባድ ነው። ጊንጥም እንደዛው እጅግ በጣም ከባድ መርዝ ነው ያለው፣ ከተናደፈ አደጋው በጣም የከበደ ነው። እና አይጥ ደግሞ ይታወቃል፣ እጅግ በጣም ትጎዳለች ሰዎችን፣ በተለይ ንብረታቸውን። መዲና ላይ እሳት እንዲቀጣጠል አድርጋለች ይባላል። ቤቶች ተቀጣጥለዋል። የሆነ እሳት ሊቀጥል ሊይዘው የሚችል ነገር አምጥቶ ከምኑ ጋር ከእሳቱ ጋር አገናኝቶት ማለት ነው። አደጋ ይታወቃል። ቁራ ደግሞ ትልቁ ችግሩ ድምጽ ይረብሻል። ያ ቁራ እሱ ባለበት አካባቢ ሰው አይተኛም። በጣም ከባድ ድምጽ ነው ያለው። ለዛ ነው ኢማጣቱል አዛ አን ጠሪቅ ውስጥ ምንም ይገባል፣ ጆሮን የሚረብሽም ነገር ይገባል እዛ ውስጥ እንጂ እግርን እጅን ብቻ አይደለም፣ ጆሮን፣ አይንን፣ አይደል አፍንጫን የመሳሰሉትን ይገባል። አምስተኛው ምንድን ያልጠቀስኩት ጩሉሌ፣ አዎ፣ ወይም ጭልፊት የምትባለው ማለት ነው። እቺ የምትነጥቀው የለችም አይደል? እዚህ ላይ ያስከውን ነገር ይኑር አይኑር እርግጠኛ ማትሆንበት ማለት ነው። ሳትነካ ነው የምትወስደው። እሺ እንደዛ ከሆነ ይሄ የሚታወቅ ጉዳት አላት ማለት ነው። ለዚህ ስትል ትጠነቀቃለህ። በቃ መጀመሪያ ተነግሯል በሸሪያው ጉዳቱ። አለበለዚያ ግን ጉዳቱን የማታውቀውን ነገር እንዲሁ ብቻ የሆነ ደስ የማይል ነገር አይ ታይቶኛል ካል ይሄ ሹብሃት ነው፣ የሸይጣን ሹብሃት ነው። ገብቶሃል አይደል? ምንም አይመጣም። ለዛ ነው ውስጣችሁ የሚፈጠር ነገር ስላለ እኮ ነው። ውስጣችሁ የሆነ ነገር ከተፈጠረ الله وحده لا شريك وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده